ማካፍላችሁ ርዕስ እግዚአብሔር ቢዘገይም ይጠበቃል። ጌታ ኢየሱስ ይባረክ። እስቲ ስንቶቻችሁ ናችሁ የእግዚአብሔርን ቃል ለመስማት የተዘጋጃችሁ? ጌታ ኢየሱስ ያክብራችሁ። እግዚአብሔር ባለበት መገኘት ትልቅ ድል ነው። አሜን። እስኪ እግዚአብሔር ባለበት መገኘት በሉ ትርፍ ነው በሉ። እግዚአብሔር በሌለበት መገኘት ኪሳራ ነው። እስኪ እግዚአብሔር በሚገኝበት መገኘት ይሁንልኝ የሚል ጮኾ አሜን ይበል። ኢየሱስ ይባረክ። ክብር ለማን ይሁን? ደስተኞች ናችሁ? መጽሐፍ የያዛችሁ ዘጸአት 32። ማካፍላችሁ ርዕስ እግዚአብሔር ቢዘገይም ይጠበቃል። አጠገባችሁ ላለው ሰው እግዚአብሔር ቢዘገይም ይጠበቃል በሉት። ሕዝቡም ዘጸአት ምዕራፍ 32 ቁጥር 1 ጀምሮ፣ ሕዝቡም ሙሴ ከተራራው ሳይወርድ እንደዘገየ ባዩ ጊዜ ወደ አሮን ተሰብስቦ ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅምና ተነስቶም በፊታችን የሚሄዱትን ምን አማልክትን ምን አድርግልን ስራልን አሉት። አሮንም በሚስቶቻቸውና በሚስቶቻችሁ በወንዶችና በሴቶች ልጆችም ጆሮ ያለውን የወርቁን ቀለበቶችን ሰብራችሁ አምጡልኝ አላቸው። ሕዝቡም ሁሉ በጆሮው ያሉትን የወርቅ ቀለበቶችን ሰብሮ ወደ አሮን አመጡለት። ከእጆቻቸው ተቀብሎ በመቅረጫም ቀረጸ፣ ቀልጦም የተሰራው ጥጃ አደረገ። እርሱም እስራኤል ሆይ እነዚህ ከግብፅ ምድር ያወጡ ምኖች ናቸው? አማልክቶች ናቸው አላቸው። አሮንም ባየ ጊዜ መሠዊያው ላይ በፊቱ አሮንም ባየው ጊዜ መሠዊያውን በፊቱ ሰራ። አሮንም ነገ የእግዚአብሔር በዓል ነው ሲል አወጀ። በነጋውም ማልዶ ተነሳ፣ የሚቃጠለው መስዋዕት ሰዋ፣ የደህንነቱን መስዋዕት አቀረበ። ለሕዝቡ ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑ ተነሱ። እግዚአብሔር ሙሴን ከግብፅ ምድር ያወጣሁት ሕዝብ ኃጢአትን ሰርተዋልና ሂድ ውረድ፣ ካዘዝኳቸው መንገድ ምን ብለዋልና ፈጥኖ ፈቀቅ ብለዋልና ፈቀቅ አሉ። ቀልጦም የወይን ጠጅ ቀልጦም የተሰራውን የጥጃን ምስል ለራሳቸው አደረጉ። እስራኤል ሆይ እነዚህ ከግብፅ ምድር ምን ያወጡ አማልክቶች ናቸው አሉ ሲሉም ተናገሩ። በአደባባይ እግዚአብሔርን ካዱ። ማካፍላችሁ ርዕስ ምን አልኳችሁ? እግዚአብሔር ቢዘገይም ይጠበቃል። ከቻላችሁ አጠገባችሁ ላለው ሰው ለአንድ ሰው ወይ ለሁለት ሰው ጨብጡትና እግዚአብሔር ቢዘገይም ይጠበቃል በሉ። ኢየሱስ ይባረክ። እግዚአብሔር ቢዘገይም እግዚአብሔርን የተከተልነው ስለሞላ ስለጎደለ አይደለም። ቀንና ጨለማ ስለሆነም አይደለም። ማንን የተከተልነው? እግዚአብሔርን የተከተልነው። በዚህ መጽሐፍ ላይ በምዕራፍ 32 ቁጥር 1 ጀምሮ የምታዩት ታሪክ እስራኤል ከግብፅ ከወጣበት ሰዓት ጀምሮ እግዚአብሔር በሚገርም ተአምራቶች ቀይ ባህር ከፍሎለት ከድንጋይ ውስጥ ውሃ እያፈለቀ እያጠጣው በሚገርም ተአምራት ዓለም በሙሉ ተሰብስቦ ይሄ የእስራኤል አምላክ አምላክ ነው። የእስራኤል አምላክ በጣም የተለየ አምላክ ነው። ግዙም ባህር ከፍሎ በየብስ በደረቅ መሬት ያሻገራቸው 11 ምናምን ተአምራት በግብፅ የሰራ የተለየ አምላክ አላቸው ተብሎ ዓለም ምን ያለላቸው ሰዎች ናቸው? የመሰከረላቸው ሰዎች ናቸው። እነዚህ ሰዎች በ11 ተአምራቶች በድል ቢወጡ፣ ባህር ቢከፈልላቸው፣ ከአለት ውስጥም ውሃ ቢጠጡም የሚገርም ነገር ነው። ከግብፅ ይዟቸው የመራ መንገድ እያሳያቸው የወጣው ሙሴ ነበርና ሙሴ ደግሞ እግዚአብሔርን መስማት ስለነበረበት ወዴት ወጣ ይላል? ወደ ሲና ተራራ ወጣ ይላል። ማንን ለማናገር? እግዚአብሔርን ለማናገር፣ ቀጣይ ጉዞውን ለመጠየቅ፣ ቀጣይ የእግዚአብሔርን ፕሮግራም ለማስቀጠል ከእግዚአብሔር ጋር ተነጋግሮ መውረድ ስለነበረበት የሚገርም ነገር ነው። ለእስራኤላውያን ደግሞ የከበረ ነገር ይዞ ለመምጣት ወጥቶ ነበር። በዚህ ሰዓት የሚገርማችሁ እነዚህ 10ሩ ሕግጋቶች፣ እነዚህ 10ሩ መሪዎችን ይዞ የከበረውን ነገር ወደ እነሱ ይዞ ለመውጣት ነበር ሙሴ የወጣው። እስራኤል ግን መጣና እንደዚህ ያለ፣ ወደ አሮን ተሰበሰበ፣ ወደ ካህኑ ተሰበሰበና እንዲህ አለ፣ ከግብፅ ምድር መርቶ ያወጣን ሙሴ ምን እንደሆነ አናውቅም። እየሄድን ካለንበት ምን ብሎናልና አዘግይቶናልና፣ ስለዚህ እሱ ላይመጣ ስለሚችል እሱ ወክሎ ሊመሩን የሚችሉትን ምኖችን አማልክቶች። ሰዎቹ ቦዲያቸው ወጣ እንጂ ከግብፅ ልባቸው አልወጣም። ይውጡ እንጂ ከምን ከግብፅ ይውጡ እንጂ ግብፅ ከውስጣቸው አልወጣም። አስተሳሰባቸው ነፃ አልወጣም። መንፈሳቸው ነፃ አልወጣም። ልባቸው ነፃ አልወጣም። እና እግዚአብሔር ከግብፅ ሳያወጣቸው የግብፅን ውል ጨርሶ ነው ያወጣቸው። ዛሬ አንድ ኮተት አራግፈን እንወጣለን።
አሜን።
አንተ ጮክ ብለህ አሜን በለኝ።
አሜን።
ያለ እግዚአብሔር ፕሮግራም ሳትፈልጊ ላይሽ ላይ ተቀመጠ። ያለ እግዚአብሔር ፕሮግራም ሳትፈልግ ላይ ላይ የተነበተ፣ ያለ እግዚአብሔር ፕሮግራም ቤትሽን ያጥለቀለቀ፣ ድንገት ብለሽ በአንቺ ድንኳን ውስጥ ተሰውሮ የተቀመጠ፣ ዛሬ እውነት እላችኋለሁ ከዚህ ቤት ስትወጡ ልባችሁ ይቀየራል። አራ ለእናንተ ብቻ አይደል ለራሴ ተነብያለሁ። ከዚህ ቤት ስትወጡ አቋማችሁ ይቀየራል። ያመነ ሰው ጮኸ አሜን ይበለኝ። አጠገባችሁ ያለውን ሰው ገፋ አድርግና ከዚህ ስትወጣ አቋም ይቀየራል በለ። ከዚህ ስትወጣ ንግግር ይቀየራል በለ። ማነው አንድ ሰው እጁ ከፍ አድርጎ አሜን ብሎ የሚወስድ? ጌታ ኢየሱስ አንድ ጊዜ ዮሐንስ ወንጌል ምዕራፍ 6 ላይ እንደዚህ አለ፣ ሊከተለኝ ቢኖር ራሱን ምን ይበላል? ይካዳል። አንደኛ ይካድ፣ ቀጥሎስ መስቀሌ ምን ይበል? ይሸከም። የምር ነው ምላችሁ፣ ከትላንት ጀምሮ አንድ ጭካኔ ውስጥ ገብተዋል። ያለ እግዚአብሔር እውቅና የኔን destiny የኔን መንገድ ለማጨለም የሚወጣ የሰይጣን ፕሮግራም ዛሬ ይገለበጣል። እጃችሁ ዘርጉና ይገለበጣል በለ። እስራኤል ከግብፅ ቢወጣ፣ እስራኤል እግዚአብሔር deliver አድርጎት በክብርም ከግብፅ ቢወጣ እስራኤል ውስጥ ያለው ግብፅ አልወጣም። እግዚአብሔር በሚገርም ተአምር ከዓለም ጠርቶ ዓለም ካንተ ውስጥ ካልወጣ አሁንም ዓለም ነህ። ዛሬ አንድ ትንቢት ምነግራችሁ ምን እንደሆነ ታውቃላችሁ? እናንተ ጓዳ ውስጥ የሰይጣን ቁራጭ አይገኝም። አጠገባችሁ ያለውን ሰው መታ አድርጎትና የበሽታ የመርገም ቁራጭ አይገኝም በሉት። የሰይጣን ቁራጭ አይገኝም። አንተ የክቡሩ የንጉሱ የናዝሬቱ ኢየሱስ ልጅ ነህ። ከዚህ በኋላ አረማመድ ይቀየራል። ከዚህ በኋላ ንግግር ይቀየራል። ከዚህ በኋላ ጠረን ይቀየራል። ከዚህ በኋላ ሽታ ይቀየራል። ከዚህ አንድ ሰው እጁ ከፍ አድርጎ አሜን አሜን አሜን። ማን ነው ዛሬ? ማን ነው ዛሬ? ማን ነው ዛሬ እግዚአብሔር ቢዘገይም ይጠበቃል የሚለኝ ሰው? እግዚአብሔር ቢዘገይም አማራጩን አልፈልግም፣ እዛው ጠብቀዋለሁ። ምድረ በዳም ቢሆን እዛው ጠብቀዋለሁ። ባይመችም እዛው ጠብቀዋለሁ፣ ባይስማማኝም እዛው ጠብቀዋለሁ የሚለኝ እኔ ተነብይብሻለሁ። አጠገብሽ ያለሽ ሰው ቢያማሽም የጠራሽ እግዚአብሔር አያሳፍርሽም። የመረጠ እግዚአብሔር አያሳፍርህም። ያመነ ሰው ጮኸ አሜን ይበለኝ። የሚበላ ነገር ባይኖርም፣ የሚጠጣ ነገር ባይኖርም፣ ቁሳዊ ነገር ባይኖርም የታየልህ ዘላለማዊ አጀንዳ ስለሆነ፣ የታየልሽ የዘላለማዊ ፕሮግራም ስለሆነ አጭሩ መንገድ ዛሬ ይዘጋ። ያመነ አሜን ይበለኝ። ተቀመጡልኝ። Praise God። አጠገባችሁ ያለውን ሰው ቢዘገይም እግዚአብሔር ይመጣል በሉልኝ። አንዴ ምቱና ምቱና፣ ቢዘገይም እግዚአብሔር ይመጣል።
በነቢዩ ተናግሮሽ ቢዘገይም፣ በቃሉ ተናግሮሽ ቢዘገይም፣ በእውነት ፀሐይ ወጥታ ብትጠልቅም እግዚአብሔር የመረጠኝ እግዚአብሔር፣ ያ ልንገርህ፣ የሰው ሚዛንና የእግዚአብሔር ሚዛን ይለያል። የሰው ሚዛን 20 ኪሎ ሊል ይችላል። የእግዚአብሔር ሚዛን 100 ኪሎ ሊል ይችላል። አንድ ሰው ለምን ጮኸ አሜን አይለኝ? ስለዘገየ እስራኤላውያን ምርጫ መረጡ። ምን እግዚአብሔር ብንክደው ይሻላል፣ እግዚአብሔርን አለ አሳልፈነው ብንሰጠው ይሻላል። ዛሬ አንድ መልእክት ነው ይዤ የመጣው። ቢዘገይም እግዚአብሔር ይጠበቃል። አጠገባችሁ ያለውን ሰው ቢዘገይም እግዚአብሔር ይጠበቃል በሉት። ማካፍላችሁ ርዕስ እግዚአብሔር ቢዘገይም ይጠበቃል። እኔ ዛሬ አንድ መልእክት ነው ይዤ የመጣሁት። እኔም ወዳጆቼ፣ እስኪ ትንቢት ያልሰማ ሰው አለ እዚህ ቤት ውስጥ? እስኪ ትንቢት ያልሰማው፣ እኔ ነቢይ ተንብዮብኝ አያውቅም የሚል ሰው አለ? የለም። ሁላችንም ምን ሰምተናል? ትንቢት ሰምተናል። በቃ በኃላፊም በአግዳም ብቻ ሰምተናል። ትንቢት ያልሰማ ሰው የለም እዚህ ውስጥ። Especially ሐዋሳ ሁላችንም እንሰማለን። ቢያንስ ባንሰማ ባንሰማ ታቦር ተራራ ላይ ወጥተን እንሰማለን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እና እግዚአብሔር ተናግሮኛል እኮ ይኸውና ነገሬ ወደ ቀኝ ይሄዳል ዘንድ ወደ ግራ እየሄደ ነው የምትሉ ሰዎች፣ ነገር ተዘበራረቀብኝ የምትሉ ትዝ ይላችኋል። ገና ከኢየሩሳሌም ሳይነሳ ፖል እንዲህ አላቸው ስለ ሮም ጉዟቸው፣ አራ እኔ ይሄ መልካም መንገድ አይመስለኝም። ስለዚህ መንገዳችንን ብናስተካክልና ብናየው ይሻላል። ይሄ ላይ በምንሄደው መንገድ ላይ ጥፋትና ጉዳት ስለሚታየን ብንቀር ይሻላል ሲል እነሱ በካፒቴኖቹና በምኖቹ ታመኑ ይላል። በመርከቢቷ በሚነዱ ታመኑ፣ የፖልን ቃል አልሰሙትም ይላል። እና ጥቂት ከሄዱ በኋላ አውራቂስ የሚባል ንፋስ ተነሳ። 14 ቀን ሌሊት ፀሐይንና ምንም ሳያዩ ምግብ ምናምን ሳይበሉ ምናምን ቆዩ ይላል አይደል የሚለው። ከማዕበሉ ብዛትና ከማዕበሉ ግፊት የተነሳ ምናቸውን ጥሎ ይላል፣ ምናቸውን ጥሎ ይላል። የመርከቢቱ መሪ ለቆ እስኪነዱ ማዕበሉ ምን አደረጋቸው ይላል? ነዳቸው ይላል። My goodness! ዛሬ አንድ ነገር ልንገራችሁ። ነገር በዚህ ስትሉ በዚህ የሚሄድባችሁ ሰዎች ካላችሁ እኔ አንድ መልእክት አለኝ ልንገራችሁ። የተነሳው ማዕበል ወደ ማዶ የሚያደርሳችሁ እንጂ እዛም ይቀብራችኋል። መልእክት አለኝ፣ መልእክት አለኝ። እጁን ላነሳ ሰው ይሄ መልእክት ሆኖለታል። አንድ ሰው አሜን ብሎ ለወሰደ ሰው ይሄ ሆኖለታል። እሺ ላስተምራችሁ፣ በደንብ ስሙ። እና ወደ ሙሴ ወደ አሮን ጠጋሩና የእስራኤል ልጆች ምን አሉ? ጥጃ ስራልን፣ አማልክት ስራልን። ከግብፅ ወጥቶ የመራን ሙሴ ምን እንደሆነ እንደዘገየ አናውቅም። ስለዚህ ቶሎ ወደ ተነገረን ማርና ወተት ወደምታፈሷ ምድር ፈጥነን መግባት ስላለብን ምን አድርግልን? ጥጃ ስራልን። አሮንም fast ካህን ስለነበረ የእግዚአብሔርን ፕሮግራም ትቶ የሰውን ፕሮግራም የሕዝቡን ፕሮግራም ለማስተናገድ በሩን ከፈተ። በል እንግዲህ ጥጃ እንድሰራላችሁ ነው የምትፈልጉት? አዎ። ጥጃ እንድሰራላችሁ ነው? አዎ። በሴትና በወንድ ልጆቻችሁ ላይ ያሉትን ምኖችን አምባሮችንና ወርቆችን ይዛችሁ ወደ እኔ አምጡልኝ። ከዛ አቅልጦ ምን አደረገ ይላል? ሰራ ይላል። ብሩን ወርቁን የሰጣቸው ማን ነው? ከግብፅ ሲወጡ ብሩን ወርቁን ምን አደረጉ ነው የሚለው? በዘበዙ ነው የሚለው። አስቡ፣ እግዚአብሔር በሰጣቸው ነገር፣ እግዚአብሔር በሰጣቸው ምርኮ፣ እግዚአብሔር በሰጣቸው ብር ወርቅ ምን ሆኑ? ምን አደረጉት? እግዚአብሔርን መልሰው በደሉት። እግዚአብሔር በሰጠህ ነገር፣ እግዚአብሔር ባደረገልህ ነገር መልሰህ እግዚአብሔርን እንዳትበድለው እግዚአብሔር ይጠብቅህ። እግዚአብሔር ባከበራቸው ነገር መልሰው እግዚአብሔርን አቀለሉት። በተለያየ ስፍራ በተለያየ ዓለም ላይ ሆናችሁ ይህን ቲቪ ለምትመለከቱ በአፍሪካ፣ በአሜሪካ፣ በኢሮፕ፣ በተለያየ አቅጣጫ፣ በአረብ ሀገር ተስፋ ቆርጣችሁ ነገር የተዘበራረቀባችሁ ሰዎች እኔ አንድ ነገር እነግራችኋለሁ ዛሬ እንደ ነቢይ፣ ቢዘገይም እግዚአብሔር ይጠበቃል። እግዚአብሔር ምን አይነት ክደት ምድረ በዳ ላይ ያደረጉ ወዳጆቼ፣ በዚህ ዘመንም እንደዚህ አይነት ነገር በዚህ በኢትዮጵያ ላይ ብዙ አይቻለሁ። እኔ በዚህ አጭር እድሜ ውስጥ እግዚአብሔር ሲያደርግልን ጀምቦ ድራፍት ለመጠጣት መሮጥ የለብንም። ያደረገልንን እግዚአብሔርን ማክበር አለብን። ይህን ዲግሪ የሰጠኸኝ አንተ፣ ይህን በር የከፈትክልኝ አንተ። ለዚህ ነው ዴቭ አትሰራም፣ አንተ እጅ ደም አለ፣ ከአንተ ጉልበት የሚወጣ ልጅ ነው የሚሰራልኝ ስለው ወደ ታቦቱ ሄደና እንደዚህ አለ፣ ጌታዬ እግዚአብሔር ሆይ እኔ ማን ነኝ? ቤቴስ ምንድን ነው? እንደ አንድ ባለማዕረግ ምን ያረከኝ የቆጠርከኝ። አያችሁ፣ ለእግዚአብሔር እውቅና ሲሰጥ ከበግ እረኝነት አባት እናት ቤተሰብ ረስቶኝ የጠራኸኝ፣ በጎችን እያሳደድኩ እያለ ከበግ እረኝነት የወሰድከኝ አልረሳውም። ስለዚህ ስልጣኔ ቢሆን፣ ዝናዬ ቢሆን፣ ንግስናዬ ቢሆን አንተን ያክብርህ አለው። እና እግዚአብሔር በሰጣችሁ ነገር መልሳችሁ እግዚአብሔርን ማክበር ይሁንላችሁ። እውቀት እግዚአብሔር ቢሰጥህ በእውቀትህ እግዚአብሔርን አክብረው። ገንዘብ ቢሰጥህ እግዚአብሔርን በዛ ገንዘብ አክብረው። እና በዘገየባቸው ሰዓት መጥተው ያደረጉት ድርጊት እግዚአብሔርን አስቆጣ። My goodness! የሚገርማችሁ ነገር ሙሴ 40 ቀንና 40 ሌሊት እየቆየበት ያለው ፕሮግራም የራሳቸው ፕሮግራም ነበር። እግዚአብሔር ከላይ ለሕዝቤ እንዲያርግልኝ፣ ለሕዝቤ እንዲያርግልኝ፣ ለልጆቼ እንዲያርግልኝ ሲል እነሱ ከስር ምን እያመለኩ ነበር ይላል? ጣዖትን እያመለኩ። እግዚአብሔር የተሻለ ነገር እያየልን እኛ ወደ መንደር የወረድንበት ዘመን ዛሬ ያበቃል። አልሰማችሁኝም? ያልኩትን አልሰማችሁኝም? እግዚአብሔር ተራራው ላይ ስለ እነሱ proposal እያሰራ፣ ከነዓን ሲገቡ ስለሚኖሩት structure እየነገራቸው፣ ከነዓን ሲገቡ እንደዚህ ይወጣሉ፣ እንደዚህ ይገባሉ፣ ከነዓን ሲገቡ እንደዚህ ይሆናሉ፣ እንደዚህ ይሆናሉ የሚል structure even ለልጅ ልጆቻቸው የሚተርፍ ስርዓት አካሄድ እየነገራቸው ነበር። የከበረ ነገር ለሙሴ እየሰጠ ነበር። እነሱ ግን የቀለለ መንደር ውስጥ የቀለለ ነገር ያደርጉ ነበር። አንዳንዴ ህይወት እንደዚህ ናት። እግዚአብሔር የተሻለ ነገር ሲያይልን እኛ በአቋራጭ የማይረባ ነገር ውስጥ ሄደን እንጣበቃለን። ዛሬ ይሄ ኬላ ይፈርሳል። እጃችሁ ዘርጉና ይፈርሳል በሉ። አንድ ሰዓት ያክል የሆነ ጉዳይ ጠብቃችሁ ሰውየው ሊደርስ 2 ደቂቃ በዛ ሰዓት ሲመጣ ማን ነው የሚቆጨው? ማን ነው የሚያዝነው? ባለመጠበቅህና ትተህ በመሄድህ የምታዝነው አንተ ነህ። እንደዚህ ነው የሆነው። ከላይ ለሙሴ እግዚአብሔር ምንድን ነው የሚሰጠው? እስራኤል በሚገባባት ምድር ላይ የሚኖርበት structure ስርዓቱ ይሄ ነው። ሕግጋቱን እንዲጠብቅ፣ እንደዚህ እንዲያደርግ፣ እንደዚህ ቢሆን የሚገርም የከበረ ነገር እየተናገረ ከስር ግን እስራኤል ምን ያደርግ ነበረ? ለጣዖት ለጥጃ ምን እያደረገ ነበረ? ይዘፍን ነበር፣ ይጨፍር ነበር። እግዚአብሔርን ባለመጠበቅ የከበረውን ነገር አጣ። እግዚአብሔርን ባለመጠበቅ እግዚአብሔር ያየለትን ነገር አጣ። አንዳንድ ሰው ቀረብ ብዬ ሳናግረው ምን ትርፍ ምን ትርጉም አለ እግዚአብሔርን መጠበቅ ይለኛል። ይኸው ጠበቅኩ፣ በቅድስና ጠበቅኩ፣ በጽድቅ ጠበቅኩ፣ ይኸው ህይወቴ ለውጥ የለውም። ኃጢ እየተሳካለት ነው። ኃጢ በሩ እየተከፈተለት ነው። ኃጢ ከኔ ጥሎ አልፎኝ እየሄደ ነው እያለ በጣም በጣም ማይሆን ነገር ውስጥ የገቡ ብዙ ሰዎችን አይቻለሁ። ወዳጆቼ ቢዘገይም እግዚአብሔር ይጠበቃል። አንድ ሰው እግዚአብሔር ይጠበቃል ይበል። ዛሬ ከዚህ ቤት ውስጥ ይዛችሁ የምትወጡት የከበረ ዕንቁ ነው። የከበረ ነገር ነው። አሜን። አጠገባችሁ ያለው ሰው የከበረ ነገር ይዘህ ትወጣለህ በሉ። በደንብ ያዙትና የከበረ ነገር ይዘህ ትወጣለህ በሉ። የተዋረደውን እዚህ ጥለህ ትወጣለህ በሉ። ማይመጥንህን ነገር ጥለህ ትወጣለህ በሉ። ማትፈልገውን ነገር ጥለህ ትወጣለህ በሉ። እግዚአብሔር የማይፈልገውን ነገር ጥዬ እወጣለሁ የሚል ጮሆ አሜን ይበል። ሩት መጽሐፍ ላይ ስትሄዱ ኑኃሚን በእስራኤል በኢየሩሳሌም እራብ በነበረ ሰዓት ላይ እህል የት እንደነበረ ሰምታ ይላል። የት ነበር ይላል? እህል ሞዓብ እንደነበረ ሰማች ይላል። ግን እግዚአብሔርን መጠበቅ የነበረባት የት ነበረች? ቤቴል ውስጥ ኢየሩሳሌም ላይ ነበር መጠበቅ የነበረባት። ሞዓብ ምድር እህል እንዳለ ሰማችና የተነገራት ቦታ ቤቴል ነው፣ የተነገራት ቦታ ኢየሩሳሌም ነው እንድትጠብቅ እህል ብቻ አለ ስለተባለ ከእራቧ የተነሳ ቦታዋን ስፍራዋን ጥላ ወዴት ሄደች ይላል?
ወደ ሞዓብ ምድር ኮበለለች ይላል። ባሏ ልጆቿን ይዛ ከዛን ወደ ሞዓብ ስትገባ እህል አገኘው፣ በቃ ስጋዬን ውስጤ የሚያሳርፍ ነገር አገኘው ብላ ስትቀመጥ ይዛ የሄደችውን ነገሯን ሁሉ አጣች። ባሏን አጣች፣ ልጆቿን አጣች። ከዚህ የተነሳ ነፍሷ ተጨነቀ። በምርኮ ወጥቼ በባዶ ተመለሱ፣ መሐራ በሉኝ እያለች ስንፍና እስክትናገር ሐዘን ውስጧን ሐዘን ቤቷን አጥለቀለቀ። ዋና ዋና ነገሮቿን አጣች። ወዳጆቼ እግዚአብሔርን መጠበቅ ትርፍ ነው። አጠገባቸው ያለውን ሰው እግዚአብሔርን መጠበቅ ትርፍ ነው በሉት። ይሄ ራሱን የቻለ አንድ topic ስለሆነ በሌላ ክፍለ ጊዜ አስተምራችኋለሁ። አሁን የተነሳውበት ቦታ ላይ ልውሰዳችሁ። ከዛ ሙሴ ተራራው ላይ በነበረበት ሰዓት ላይ እግዚአብሔር እንደዚህ አለ፣ ይሄ ከግብፅ የወጣ ሕዝብ ጣዖት ሰርቶ ምን እያደረገ ነው? እያመለከ ነው፣ እየጨፈረ ነው። የሚገርም እኮ ደግሞ ይደንሳል፣ እየጨፈረ በሉ ጠጡ አይደል የሚለው? ምን ሊያደርጉም ተነሱ ይላል፣ ሊዘፍኑም ተነሱ ይላል። ከሚገርመኝ ክደት መሃል አንዱ ምንድን ነው? እስራኤል አለ አሮንም ህዝቡ ከግብፅ ምድር ምን ብሎ መርቶ ምን ያለ ያወጣ፣ ይሄ ምንድን ነው? ጣዖት ነው። አደባባይ ላይ እግዚአብሔርን ሲክዱት አያችሁ። እነዚህ ሰዎች ከግብፅ ይውጡ እንጂ ግብፅ ከልባቸው አልወጣም። ዛሬ ለዚህ ነው ኤልያስ ወጣና እንደዚህ አለ፣ እስከ መቼ ነው በሁለት ሐሳብ የምታነግሱ? በኣል አምላክ ከሆነ በኣልን አምልኩ፣ እግዚአብሔር አምላክ ከሆነ ሁለት እግር ስላለ ሁለት ዛፍ መውጣት ትችላለህ እንዴ? አይቻልም። ዛሬ አንድ ውሳኔ እንድትወስኑ እፈልጋለሁ። አንድ ውሳኔ ወስኑ። ከእግዚአብሔር ዓለም የማይመጣውን ነገር እምቢ ለማለት፣ ከእግዚአብሔር ዓለም የማይመጣውን የማይመጥናችሁን ነገር ለመቃወም፣ ኪዳን ይዛችሁ የተስፋ ቃል ይዛችሁ ትንቢት ሰምታችሁ ምድረ በዳ ላይ እንዳትቀሩ። ባለመታዘዛቸው የእግዚአብሔርን መንገድ ትቶ በመውጣታቸው የተነሳ መንገድ ላይ አሸዋ ላይ ቀሩ። እግዚአብሔርን ስለካዱት፣ እግዚአብሔር ጉዞ ያስጀምራቸውን እግዚአብሔርን ስለካዱት እግዚአብሔር ለስጋ ምኞታቸው አሳልፎ ሰጣቸው። ስለዚህ ዛሬ መልእክት ያለኝ ይሄ ነው። ሙሴ እስኪመጣ ይጠበቃል። መልእክቱን ይዞ እስኪመጣ፣ ድምፁን ይዞ እስኪመጣ፣ ምሪቱን ይዞ እስኪመጣ ይጠበቃል። ስለዚህ ዛሬ ይህንን መልእክት ነው የምላችሁ። ግብፅ ጓዳችሁ ውስጥ ያለ፣ ዓለም ጓዳችሁ ውስጥ ያለ፣ የሰይጣን ቁራጭ ጓዳችሁ ውስጥ ያለ፣ ዛሬ ይህንን ለመጥረግ ተዘጋጁ። እስኪ የተዘጋጀ ሰው እጁን ያሳየ። አሜን። ከዛ ሙሴ እግዚአብሔር ሲናገረው መጀመሪያ ሎሌው ማንን ላከ ይላል? ኢያሱ ላከ። ኢያሱ ሳይ እውነትም እግዚአብሔር እንዳለው ሕዝቡ እየጨፈረ ለጣዖቱ እያመለከ ነው። ሙሴ 40 ቀንና 40 ሌሊት ሙሉ በእግዚአብሔር ሰንብቶ ከርሞ ይዞ ከእግዚአብሔር እጅ የተቀበለውን የምኑን ይላል የሕጉን ጽላት ይዞ ነበርና ይዞ የወረደው ለእስራኤል መሪ የሆነ ለእስራኤል በር የሆነ ነገር ነበርና ከእጅ ወሰደና ምን አደረገው ይላል? ሰበረው ይላል። ሰበረው፣ ተቆጣ፣ ሰበረው። ሙሴ እስኪስት ሁሉ አደረጉት ማለት ነው። ሙሴ እስኪስት አደረጉት። ከዛ እንደዚህ ያለ የእግዚአብሔር ወገን የሆነ ወደ እኔ ይምጣ አለ። ማን ነው የእግዚአብሔር ወገን? እግዚአብሔር ያሻገረው ሰው ማን ነው? እግዚአብሔር ያከበረው ሰው ማን ነው? እግዚአብሔር ከግብፅ ባርነት የታደገው ሰው በእኔ ወገን ይሁን ብሎ ወሰነ ይላል። ዛሬ አንድ ትንቢት መተንበይ የምፈልገው ትንቢት ይሄ ነው። እግዚአብሔር ውስጥ ያመጣው ቃል ያለ እግዚአብሔር ፕሮግራም፣ ያለ እግዚአብሔር እውቅና ነገያችሁን ለማጨለም ሰይጣን እላያችሁ ላይ የጫነ ኮተት ዛሬ ይራገፋል። አጠገባችሁ ያለው ሰው የማትፈልገው ነገር አይከተልህም በሉት። እግዚአብሔር በሉት እስኪ ከዚህ ሰዓት ጀምሮ በሕይወትህ ላይ አዲስ ነገር ይጀምራል። ያመነ ሰው ጮሆ አሜን ይበለኝ።
ያመነ ሰው ሲጩሁና አሜን በሉ። ይሁዳ ኢየሱስ በነበረበት ሰዓት ላይ ቁጭ ብሎ ከውጭት ውጭ እጁን እየከተተ ምን ያደርግ ነበረ? ይወስድ ነበር። እና ይሁዳ ሐዋርያ የሚል title ቢኖርበትም ግን እጁ ምን አላለም? እጁ ምን አላለም? አልነጻም። ይወስድ ነበር፣ ይሰርቅ ነበር። ወዮለት! ከእናንተ ከ12 ውስጥ አንዱ የማን ልጅ ነው? የዲያብሎስ ልጅ ነው። ባልተፈጠረ ባልተወለደ ይሻለው ነበር። የሚያበለጽግ የሚባርክ ማን ነው? በብርና በወርቅ ነገያችሁን ለማጨለም የሚወጣ የጠላት ስትራቴጂ ዛሬ ይፈርሳል። እግዚአብሔር ቢዘገይም ይጠበቃል።